ተመልካቾቻችን፣ የዛሬው እንግዳችን መሰረት ማኔ ነች። መሰረት ማኔን በአጭሩ ራሷን እንድታስተዋውቅ እንጋብዝና የተለያዩ ጉዳዮችን እየተጫወትን እንቆያለን። በስፖርት ሕይወቷ በርካታ ነገሮችን ሰርታለች። ስለሱም ትነግረናለች። መሰረት እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ነው አሜሪካን እንዴት እያሳለፍሽ ነው?
ጥሩ ነው። ያው የመጣሁት ለትልቅ ዓላማ ነበረ። ስለዚህ ያን ፕሮግራም ከጨረስኩ በኋላ ጓደኞቼ ወዳሉበት አካባቢ እየሄድኩኝ አሜሪካ ምን እንደምትመስል እያየሁ ነው ያለሁት።
እስካሁን የት የት ጎበኘሽ?
ኒው ጀርሲ ሄጃለሁ፣ ኒውዮርክ ሄጃለሁ። ያው እዚህ አካባቢ ደግሞ ዲሲንም ቨርጂኒያም እንዲሁም ሜሪላንድም አንድ አይነት እንትን ቢሆኑ እነሱን ለማየት ችያለሁ። አሁን በቀጣይ ደግሞ ወደ ቬጋስ ግብዣ ስላገኘሁኝ ወደ ቬጋስ እጓዛለሁ።
እንዴት ነው እንደው ምን የተለየ ስሜት የፈጠረብሽ ነገር አጋጥሞሻል?
ያው ምንድነው፣ አሜሪካ ሀያል ሀገር እንደመሆኗ መጠን ከከተማዋም ከህብረተሰቡም የተለየ ነገር ትጠብቃለህ። በብዙ መልኩ የተሻለ ነገር አለ ብሎ ስለሚታሰብም ስለሚነገርም ስለሆነም ይመስለኛል እና እነኝን ነገሮች አይቻለሁ። በተለይ ኒውዮርክ በጣም ደስ የሚል ከተማ ነው። ሌሎችም እንዲህ በጣም ደስ ይላሉ። በተለይ ግን የተለየ ነገር ሆኜ ያገኘሁትኝ የአካባቢ ጥበቃ፣ ይሄ በተለይ green፣ በጣም አረንጓዴ፣ በቃ ምንም በመካከላቸው ክፍተት አታይም። ወይ አፈር ወይንም ደግሞ green የሌለበት ቦታ የለም። Green መልበስ ወይንም አረንጓዴ መልበስ የሚገባቸው አካባቢዎች ሁሉ በደንብ አረንጓዴ ለብሰው ነው ያሉት እና ይሄ አልጠበቅኩትም። በጣም ፍጹም እንደዚህ አይነት ነገር በዚህ አካባቢ ይኖራል ብዬ አላሰብኩም። በረጅም መንገድ ጉዞም ስትጓዝ በከተማ ውስጥም እነኚህ ነገሮች በተለይ የታዘብኳቸው ነው ነገሮች የሚኖሩት።
የተለየ ስሜት ፈጠረብሽ።
አዎ።
መልካም። እስቲ ወደ መጣሽበት ጉዳይ እንመለስ። እዚህ አሜሪካን ሀገር የመጣሽው በመላው ኢትዮጵያ ስፖርት ማህበር አንድ የክብር እንግዳ ሆነሽ በመጋበዝ ነው። እዚህ በቨርጂኒያ የተካሄደው የዓመታዊ የስፖርት በዓል ላይ የክብር እንግዳ ሆነሽ ነው የመጣሽውና እስቲ እንደው ስለ አመጣጥሽና ስለ ቆይታሽ ለተመልካቾቻችን ትንሽ ነገር በይ።
ያው አብዛኛው ከዚህ በፊትም ከኔ ቀደምም ብዙ ታዋቂ ሰዎች፣ በስራቸው ጥሩ ነገር ያበረከቱ ሰዎች ወደዚህ የውድድር ስፍራ ወይንም ወደዚህ ፕሮግራም ላይ እየተጋበዙ ይመጡ እንደነበር አውቃለሁ። ስለዚህ እኔም ዘንድሮ የሰራው ስራ ትልቅ ነው በሚል ዋጋ በመስጠት ተጋብዤ መጥቻለሁ። እዚህ በመጣሁበትም ጊዜ የነበረኝ ቆይታ በጣም ደስ የሚል ነበር። በፕሮግራሞቹ ላይ በተለያዩ ፕሮግራሞች ላይ ተገኝቼ ተሳትፌያለሁ። ፕሮግራሞቹንም ለመከታተል ችያለሁ። በዛም በተለያዩ ቦታዎች ላይ መድረክ ተሰጥቶኝ ስለ ፕሮግራሙም ስለ እኔም ስላለኝ አንዳንድ ልምዶች ተሞክሮችን ለማስተላለፍ ችያለሁ እና ጥሩ ነበር የነበረኝ ቆይታ በአጠቃላይ።
መሰረት ማኔ ማናት? እስቲ እንደው ብዙዎች በስም ሊያውቁሽ ይችላሉ። በስፖርት ቤተሰቡ ዘንድ ደግሞ በስፋት ትታወቂያለሽ። በተለይ ከቅርብ ጊዜ ወዲህ በኢትዮጵያ እግር ኳስ ታሪክ ውስጥ ለየት ያለ ስፍራ የሚሰጠውን ውጤት አስመዝግበሻል እና እስቲ እንደው እሱን በደንብ ለተመልካቾቻችን ንገሪልኝ።
Okay፣ ያው መሰረት ማኔ ተወልዳ ያደገችው ድሬዳዋ ከተማ፣ ለድሬዳዋ መጠሪያነት ለአብዛኛው ጊዜ ብዙ ህብረተሰቦች የሚጠቀሙበት እንዲሁም የሚዲያ ባለሙያዎች የሚጠቀሙበት አሸዋ የሚባልበት አካባቢ የተወለድኩኝ ነኝ። ለእግር ኳሱ የበለጠም አስተዋጽኦ ካበረከተልኝ አንዱ በዛ አካባቢ መወለዴ ነው። ምክንያቱም አሸዋው እንደፈለክ እንድትጫወትበት በሚያደርግበት አካባቢ ነው። ስለዚህ ከልጅነቴ ጀምሮ ነው እግር ኳስን መጫወት የጀመርኩት። ነገር ግን እኔ በነበርኩበት ጊዜ ወይንም እኔ የመጫወት ፍላጎት የእድሜ በደረሰበት ሰዓት የሴት እግር ኳስ አልነበረም። ምክንያቱም በፊፋም በተለያየ ምክንያት ከዚህ ከሳይንስ አንጻር ሴት ልጅ ጡቷ ላይ ማህፀኗ ላይ ችግሮች ይፈጥራሉ ተብሎ እግር ኳስ የቆመበት ሰዓት ስለነበረ ያው ለፍላጎት ብቻ ከወንዶች ጓደኞቼ ጋር አሳልፍ ነበር። ከዛ በኋላ ግን ያው መረብ ኳስም ተጫውቻለሁ፣ ባስኬትቦል ተጫውቻለሁ። መረብ ኳስ እንደ profession ም ተቀጥሬ ለድሬዳዋ ጨርቃ ጨርቅ ለ8 ዓመት ተጫውቻለሁ። ለአውራጃዎች ውድድርና ለድሬዳዋ ምርጥ ግን በተለያዩ ስፖርቶች ተሳትፌያለሁ።
ለምሳሌ?
Basket ተጫውቻለሁ፣ Handball ተጫውቻለሁ።
ሁለገብ ነሽ።
ድሬዳዋ ምርጥን ወክዬ በአውራጃዎች ውድድር ሩጫም ሮጫለሁ። የአግድመትና ከፍታ ዝላይም ዘልያለሁ እና ያው ጥሩ እንትኖች ስለነበረኝ እንትን አድርጌያለሁ። ያው ይሄን ግን እየተጫወትኩኝ ከልጅነቴ ጀምሮ ነው እግር ኳስን ማሰልጠን የጀመርኩትኝ። ተሰጥኦዬ ብዬ የማስበው የመምራት ተሰጥኦ፣ የማስተባበር ተሰጥኦዬ ከልጅነትም ጀምሮ ስለነበረ የራሴን ጓደኞች መልሼ እንደ ቡድን አድርጌያቸው ድል በትግል ከሚል ቡድን ጀምሬ እንግዲህ ዛሬ ፕሪሚየር ሊግ ላይ የደረሰውን ድሬዳዋ ከነማ ድረስ ለማሰልጠን ችያለሁ። እንግዲህ በሁለቱ መካከል ብዙ ክለቦችን አሰልጥኛለሁ። በዲቪዚዮን እንዲሁም በኢትዮጵያን ብሔራዊ ቡድን፣ ሴቶች ብሔራዊ ቡድን አሰልጥኛለሁ።
አንድ ወቅት አስታውሳለሁ የኢትዮጵያ ሴቶች ብሔራዊ ቡድን ዋና አሰልጣኝ ሆነሽ የመጣሽበት ጊዜ ነበር።
አዎ፣ ዋና አሰልጣኝ ሆኛለሁ። እሱም በኢትዮጵያ ታሪክም የመጀመሪያ ነው። ምክንያቱም ብዙ ጊዜ በወንዶች ስለሆነ የሚመራው የመጀመሪያ የብሔራዊ ቡድን የሴት አሰልጣኝ ነኝ። የእግር ኳሱን በአፍሪካ የመጀመሪያ ሴት አሰልጣኝ እንደመሆኔ መጠን ከዛ ደግሞ ሴቶችንም በድሬዳዋ ከነማ ውስጥ ለ3 ዓመት ሰርቻለሁ። የድሬዳዋ ምርጥ መረብ ኳስና ሴት እግር ኳስ ቡድንን የድሬዳዋ ምርጥን አሰልጣኝ ሆኜ ሰርቻለሁ እና ያው ሁለገብ ነኝ ማለት እችላለሁ በብዙ መልኩ።
በጣም ደስ ይላል። ሁለገብ ስፖርተኛ ነበርሽ። በዛም ጥሩ ውጤቶችን ያስመዘገብሽባቸው አጋጣሚዎች ተፈጥረዋል። እሱን ወደ በኋላ ላይ በዝርዝር እናነሳዋለን። ድሬዳዋ የበርካታ ስፖርተኞች መነሻ ነው፣ መፍለቂያ ነው። አሁን ላይ የድሬዳዋ ስፖርት ምን ደረጃ ላይ ነው ያለው ማለት ይቻላል? እንደው ከዚሁ ጋር ተያይዘን ወደ ኢትዮጵያ ስፖርት እንመጣለን። ግን እንደው ከአካባቢሽ ልነሳ ብዬ
አዎ፣ ያው እንዳልከው ድሬዳዋ እስከ የኢትዮጵያ ብራዚል እስከ መባል የመጠራት ደረጃ የደረሰች ከተማ ነች። Talented area ነው። ልጆች በቀላሉ እግር ኳስ መጫወት ይችላሉ። በቀላሉ ሜዳዎች አላቸው። የፈለጉበት ቦታ አሰልጣኝ እጅ ሳይገቡ ይዘው የሚመጡት talent በጣም የሚገርም ነው። አሁንም አለ ያ talent ኡ። ምንድነው ድሬዳዋ ትልቁ ችግሩ የክለብ ማነስ ነው። በፊት በርካታ ክለቦች ነበሩ ድሬዳዋ ዙሪያ ላይ። በዲቪዚዮን ብቻ 8፣ አንደኛ ዲቪዚዮን፣ ሁለተኛ ዲቪዚዮን፣ ሶስተኛ ዲቪዚዮን ድረስ ነው የነበረው። እኔ የእግር ኳስ ፍቅሩ በደንብ እስከ በገባኝ ሰዓት ማለት ነው። ከዛ በተረፈ ጨርቃ ጨርቅና ምድር ባቡር፣ ናሽናል ወይንም የድሮ ሲሚንት ቡድኖች በከተማ ውስጥ የፈጠሩት ተጽዕኖ ቀላል ነገር አይደለም። በከተማም አልፎ በሀገር ላይ ራሱ የማፍራት፣ እንደገናም የመጀመሪያው የአፍሪካ ሻምፒዮን ላይ ኢትዮጵያን ወክሎ የተካፈለው የጥጥ ማህበር ቡድን ነው፣ የጨርቃ ጨርቅ ቡድን ነው፣ በታሪክነትም ሲነሳ ማለት ነው።
በርካታ ተጫዋቾች ይወጣሉ።
ስለዚህ ምን ያህል እግር ኳሱ ድሬዳዋ ላይ በትልቅ ደረጃ እንደነበረ ያሳያል። ስለዚህ ምንድነው አሁን ከታች አለ፣ የተወሰነ ደረጃ ይደርሳሉ። እነኚህ ልጆች ግን የደረሱት ወዴት ይገባሉ? በፊት ከታችኛ ሰልጥነናቸው B ይገባሉ።
አሁን ቅድም የጠቀሽካው
ከ B ደግሞ ወደ A፣ ወደ ዋናው ቡድን የመግባት እድሉ ነበራቸው። አሁን ግን ልጆች ከስር በደንብ በርካታዎች አሉ። ሊገቡ የሚችልባቸው ክለቦች የሉም። አማተር ክለቦች ናቸው ያሉት። አማተር ክለቦች ማለት ደግሞ በግለሰቦች interest
እነ ባቡር እነ ጨርቃ ጨርቅ አሁን የሉም፣
የሉም፣ በፍጹም የሉም። ስለዚህ የእነሱም አለመኖር ከፍተኛ ተጽዕኖ ነው በእግር ኳሱ ላይ የፈጠረው። ስለዚህ ከስር የሚፈጠሩ ልጆች በጠቅላላ የሚገቡበት ቦታ ባለመኖሩ እግር ኳሱን አዳክሞታል። ልጆቹም ተስፋ ማጣት ነገር ነው የምታየው። ምክንያቱም ሕይወት ነውና እድሜያቸው ለአቅመ አዳም እየደረሰ በሄደ ቁጥር ወደ ሌላ ህይወት ውስጥ እንጀራ መኖር ይፈልጋሉ።
ወደ ሌላ ህይወት ውስጥ ይገባሉ።
Shift ያደርጋሉ። ችሎታ እያላቸው ብዙ shift አድርገው ባጃጅ ሾፌር ይሆናሉ። ሌላው ኮብልስቶን ላይ ይሰራል እና የሚገቡበት ክለብ አለመኖሩ ነው። ስለዚህ አሁን በርካታ ክለቦች ቢኖሩ ግን ከታች የሚመጡ ተጫዋቾች በጠቅላላ የሚገቡበት ክለብ ስለሚኖራቸው እግር ኳሱ የተሻለ ደረጃ መድረስ ይችላል። በቁጥር በፋይናንስ እየተደገፈ የሚሰራ ወይንም የእንቅስቃሴ እያደረገ ክለብ ቢኖር ሶስት ነው። ድሬዳዋ ከነማ፣ ናሽናል ሲሚንት እና ድሬዳዋ ፖሊስ። ከዚህ ውጪ ሌላ በጠቅላላ አማተር ነው። ስለዚህ በአማተር ደግሞ የትም አይደረስም።
መሰረት አሁን እንደጠቀሽው የድሬዳዋ ስፖርት ለመዳከሙ ምክንያት ናቸው ያልሻቸው ነገሮች በግልጽ አስቀምጥሻቸዋል። አንቺ በዚህ ውስጥ የድሬዳዋ ከነማ ቡድን እንዴት አድርገሽ ለዚህ ለሀገራዊ ውድድር ተሳታፊ ለማድረግ በቃሽ? እስቲ እንደው ከመጀመሪያ ጀምሬ ነው ብለሽኛል እና እሱ ላይ እንዴት ነው ይሄንን ደረጃ ጠብቀሽ ጥሩ ውጤት አምጥተሽ በፕሪሚየር ሊግ ተሳታፊ እንዲሆን ለማድረግ የቻልሽው?
ያው ትልቁ ነገር ጠንክሮ መስራት ነው። ዝም ብሎ የሚገኙ ውጤቶች ብዙ ጊዜ አይኖሩም። ወንዶችን የማሰልጠን አዲስ አይደለም ለኔ። Level ኡ ነው የሚለያየው በፕሪሚየር ሊግ በብሔራዊ ሊግ የሚል ካልሆነ በስተቀር ቅድም እንደነገርኩ ከ1980 ዓመተ ምህረት ጀምሮ እኔ ወንዶችን ማሰልጠን
እያሰለጠንሽ ነበር።
እያሰለጠንኩ ነበር። የራዳ ባርኖ ቡድን፣ የመድን ህንፃ የሚል ቡድን ነበረኝ። እነኝን ለረጅም ዓመት በዲቪዚዮንና በሁለተኛ ዲቪዚዮን ላይ እንዲወዳደሩ ሳደርግ ነበር። ከዛ በኋላ በሴቶች ላይ ለረጅም ጊዜም ሰርቻለሁ እና ብዙ ጊዜ የምሰራው ሁለቱንም ጎን ለጎን ነው፣ ወንዶችንም ሴቶችንም። ምክንያቱም ትምህርትም ጨርሼ ስለነበረ ነፃ ብዙ ጊዜያቶች ስለነበሩኝ ፕሮግራሞችን በማውጣት ሁለቱንም አሰለጥን ነበር። ከነማን ድሬዳዋ የተቀላቀልኩት በ2004 ነው። 2004 እንደ አዲስ በኢትዮጵያ እግር ኳስ ፌዴሬሽን ፕሪሚየር ሊግ የሴቶች ይጀመር ሲባል የመጀመሪያ ከየትኛውም ክልሎች ቀድሞ የተቋቋመው ድሬዳዋ ከነማ ነው። ስለዚህ የመጀመሪያ አሰልጣኝ ሆኜ ቡድኑን እንዲይዝ የተደረግኩት እኔ ነኝ። ያ ቡድን ውጤታማ ነበር። እነሱን ለ3 ዓመት ካሰለጠንኩ በኋላ እዛ ላይ የነበረኝን እንቅስቃሴ የነበረኝን ጥንካሬ ግምት ውስጥ በማስገባት ቦርዱ በ2007 ዓመተ ምህረት የወንዱን ቡድን በዋና አሰልጣኝነት እንድመራ ኃላፊነት ሰጠኝ። እንግዲህ ኃላፊነት ከተሰጠህ ደግሞ ልትሰራ የምትገባቸው ነገሮች ብዙ ነገሮች አሉ። ስለዚህ ምንድን ነው ማድረግ የሚገባኝ ብዬ አልኩኝ። ከራሴ ጋር ቁጭ ብዬ ተወያየው። መስራት የሚገባኝን ነገር ፕላን አረኩኝ። ከልጆቼ ጋር ቁጭ ብዬ ተነጋገርኩኝ። ተግባባን። መጀመሪያ ላይ ያው ሴት ስለሆንክ ብዙም እምነቱ አልነበራቸውም። ምክንያቱም እንደ አዲስ ነው፣ ተሞክሮ አይታወቅም እና በዚህ level ላይ እንዴት ሴት የሚል ነበራቸው። ነገር ግን ወደ ስራ ከገባን በኋላ ግን ሁሉ ነገር ልጆቹ ተቀበሉት። ስለዚህ በስራችን ሁልጊዜ እንመካከራለን፣ እንነጋገራለን። መስራት የሚገባንን ስራ ሰራን። እንግዲህ እዚህ ውጤታማ ደረጃ ላይ ደረስን ማለት እችላለሁ።
ተመልካቾቻችን እየተከታተላችሁ የምትገኙት ከአሰልጣኝ መሰረት ማኔ ጋር እያደረግን ያለውን ቆይታ ነው። አሰልጣኝ መሰረት ማኔ መግቢያችን ላይ እንደገለጸችው በኢትዮጵያ ስፖርት በተለይም በእግር ኳስ ስፖርት የራሷን የሆነ አሻራ ትታ ያለፈች ነች። እዚህ አሜሪካን ሀገር በመላ ኢትዮጵያ ስፖርት ማህበር አንድ የክብር እንግዳ ሆና ከተጋበዘች በኋላ አግኝተን ይህን ቆይታ እያደረግን ነው የምንገኘው። እረፍት አድርገን እንመለሳለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። መልካም መሲ፣ የድሬዳዋ ስፖርት ከነማ ቡድን በኢትዮጵያ ፕሪሚየር ሊግ ተካፋይ እንዲሆን የቻለበትን ቁልፍ ነገሮች እስቲ ንገሪኝ። ለዛ ውጤት የበቃበት ምክንያት ምንድን ነው ትያለሽ?
ያው ሁሉም ሰው ቁጭት ነበረው። ምክንያቱም ቀድሜ እንደነገርኩ ድሬዳዋ በእግር ኳሱ በጣም ብዙ ታሪክ ያላት ከተማ ነች እና በርካታ ለብሔራዊ ቡድን ተጫዋቾችን ያፈራች ከተማ እንደመሆኗ መጠን ከፕሪሚየር ሊጉ መሳተፍ ካቆምን ወደ 3 ዓመት አስቆጥረን ነበርና ስለዚህ በዚህ ዓመት ግን የተሻለ ውጤት ለማስመዝገብና ወደ ፕሪሚየር ሊጉ ለመቀላቀል ከከንቲባው ጀምሮ ከምክትል ከንቲባው እንዲሁም ከክለቡን ከሚመሩ የቦርድ አመራሮች ጀምሮ ቁርጠኝነት ነበራቸው። በቃ ዘንድሮ ፕሪሚየር ሊግ መግባት አለብን ብለው አቅደውም ነበርና ለዛ እቅድ ብቻ ማቀድ ብቻም ሳይሆን እቅዱ ስኬታማ የሚሆኑበትን መንገዶችን ሁሉ ከጎናችን በመሆን በጣም ከፍተኛ የሆነ የማበረታታት incentive ኦችን የመስጠት በደንብ በበቂ ሁኔታ ለተጫዋቾቹ የሚፈልገውን ነገር ሁሉ የማድረግ፣ ህብረተሰቡ በጨዋታው በእንቅስቃሴው ላይ ድጋፉን እንዲሰጥ የማድረግ እነኚህ ስራዎች በጣም በከፍተኛ ሁኔታ ተሰርተው ነበርና ስንጀምረው ጥሩ አልነበርንም። በተለይ የመጀመሪያ ዙር የእንትን የዞኑን ጨዋታ ላይ የመጀመሪያ ዙር ላይ ጥሩ አልነበርንም። ወደ አራተኛ ነበር ያጠናቀቅነው ከምድባችን። ሁለተኛ ዙር ላይ ግን ስህተታችንን አረምንና ተነጋግረን የነበረብንን አጠቃላይ ክፍተት ከ coaching ኡም ከተጫዋቾችም አርመን ገባን። ከዛ በኋላ በሁለተኛው ጨዋታ ላይ አንድ ጨዋታ አቻ ከመውጣት ውጪ ሌላውን በጠቅላላ አሸነፍን። ስለዚህ እንትኑን ዞኑን በአንደኝነት አጠናቀቅን። ያ ተስፋ ሰጪ ነበረ። ስለዚህ እዛ ወደ ፕሪሚየር ሊግ የሚያስገባው የማጠቃለያ ውድድር ላይ ደግሞ የተሻለ ነገር እንደምናስመዘግብ ይታየን ነበር። ሁላችንም ልጆቹም ሁላችንም ጥሩ ስሜት ነበረን እና ልጆቹ ተሰብስበው እያንዳንዳቸው ሲናገሩ ልክ ተመካክረው የሚናገሩ ነበር የሚመስለው። ሁሉም ይሄ ስሜት ነበር የነበረው። እንደውም ብዙዎቹ የሚሉት ምንድን ነው፣ መሰረት የመጣችው ለአንድ ምክንያት ነው። ምክንያቱም ዘንድሮ በእሷ አንድ ነገር መስራት እንችላለን ይሉ ነበረ። ምክንያቱም ለምንድን ነው እንደዚህ የሚሉት? ሴት በመሆኔ ገብቶሃል። ብዙ ጊዜ በወንዶች ነው። ስለዚህ በምክንያት ነው የመጣችው። አቶ ሰውነትም የመጀመሪያ ጊዜ አግኝተ ነው ይሄን ነበር ያለው። ለልጆቼ አንዳንድ experience ልምዱን እንዲያካፍለው ጠርተነው ነበር አዲስ አበባ ለወዳጅነት ጨዋታ ስንመጣ። ስለዚህ እቺ ልጅ ለአንድ ታምር ይሆናል የመጣችው እዚህ ክለብ ውስጥ። ስለዚህ support አድርጓት፣ ተረዳዱ፣ አብራታችሁ ተባብራችሁ ከሰራችሁ ውጤት ታስመዘግባላችሁ ብለውን ነበር እና ልጆቹም ይሄን ነበር ሁልጊዜ የሚያንጸባርቁት። በቃ አንድ ነገር እንደምናስመዘግብ በደንብ ይታያቸው ነበር። እኔም ይሄ ነገር ይታየኝ ነበር። ስለዚህ ወደ እንትኑ ከገባን በኋላ ጥሩ ነበርን። የመጀመሪያ ጨዋታ አሸነፍን፣ ሁለተኛ አሸነፍን፣ ሶስተኛው ላይ ግን ትንሽ ያዘን፣ አቻ ወጣን። አራተኛውም አቻ ወጣን። የመጨረሻው በጣም ወሳኝ ጨዋታ ነበር ከፋሲል ከነማ ጋር። ስለዚህ እዛ ላይ በጣም ብዙ የስነ ልቦና ስራዎችን ሰራን ተጫዋቾቻችን። እኛ አንድ እድል ነው ያለው፣ ፋሲል ከነማ ደግሞ ሁለት እድል ነው ይዞ የሚገባው፣ አቻ የሚበቃው ነበረ። ስለዚህ በእርግጠኝነት የዛን ቀን ጨዋታ መቼም አልደገምነው። በጣም ልዩ ነበርን።
አሸንፋችሁ?
አዎ፣ 4-1 ሲያንስ ነው ማለት የሳትናቸው ኳሶች በጣም በርካቶች ነበሩና ልዩ performance ነበር የነበረን። ከዛ በኋላ ህዝቡ በቃ ልነግርህ አልችልም፣ ቁጥር ስፍር በቃ መቀመጫ ሁሉ ጠፍቶ ተመልካቹ ድሬዳዋ ስቴዲየም ላይ።
የት ነበር ጨዋታው? ድሬዳዋ ላይ ነው።
ስለዚህ አንደኛም እሱም advantage ነው በከተማችን መካሄዱና ህዝቡ፣ ቦርዱ፣ ተጫዋቹ እያንዳንዱ ሰው በከነማ ወደ ፕሪሚየር ሊግ መግባት ከፍተኛ አስተዋጽኦ ነበረው። የኔ ብቻ መስራት አይደለም። ምክንያቱም እኔ የምሰራው ስራ ከጎን ያሉት ምክትል አሰልጣኙ፣ ቡድን መሪው፣ ሌላውም ስራ አስኪያጁም፣ ቦርዱም፣ ከተማው ህብረተሰብ፣ ተጫዋቹ አንድ ሆነን ከሰራን የተሻለ ነገር ማግኘት እንደሚቻል የ2007 ተሞክሯችን ምስክር ነው የሚሆነው እና የሁላችንም መተባበር፣ የሁላችንም መስራት፣ ለአንድ ዓላማ መሰለፍ ውጤታማ እንድንሆን አድርጎናል።
የፕሪሚየር ሊጉ ሂደት እንዴት ሆነ?
ጥሩ ነው። የፕሪሚየር ሊግ ሂደቱ ጥሩ ነው። ምክንያቱም አንደኛ እኔ ለፕሪሚየር ሊጉም አዲስ ነኝ። ብሔራዊ ሊግ አዲስ እንደመሆኔ መጠን የመጀመሪያ ጨዋታዎች ላይ ትንሽ ከብደውን ነበረ። ራሱ ይለያል። ብሔራዊ ሊግና ፕሪሚየር ሊግ ላይ ያለው የጨዋታ style በለው፣ የታክቲኩ በለው፣ እያንዳንዱ ቡድን ይዞት የሚገባው የጨዋታ ስትራቴጂ በሜዳ ላይ የምታየው ነገር ከብሔራዊ ሊግ ይለያል በጣም። አንደኛ በሀገሪቱ አሉ የሚባሉ አሰልጣኞች የሚያሰለጥኗቸው ውድድር ላይ ነው። በርካታ አሰልጣኞች፣ ልምድ ያላቸው፣ እውቀት ያላቸው አሰልጣኞች፣ በቃ አሉ የሚባሉ ተጫዋቾች በሊጉ የሚሳተፉ ናቸው። ስለዚህ የምጠብቀው በጣም የተሻለ ነገር ነው እና ይህንን ነው ያየሁት። ያንን ለመልመድ እኛ ደግሞ ከሊግ ከታች የመጣንን ትንሽ ከብዶን ነበር። በኋላ ላይ ግን ከሽንፈታችን እየተማርን እየተማርን ስንመጣ የተሻለ ነገር ማስመዝገብ ችለናል። ሁለተኛም ዙር ሲጀመር ጥሩ ነበርን። ነገር ግን ከአምስት እና ከስድስት ጨዋታ በኋላ የምንፈልጋቸውን ውጤት ማስመዝገብ አልቻልንም። እግር ኳስ እንግዲህ ይሄ ነው። አንዴ ታሸንፋለህ፣ አንዴ ትሸንፋለህ። ስለዚህ
ምንድን ነበር እንደ ችግር ያየሽው?
እንደ ችግር እያየ ነው አንደኛ ነገር የጨዋታ መደራረብ ነው በልጆቹ። ምክንያቱም በየአራት ቀን ጨዋታ ታደርጋለህ።
በቂ ተጫዋቾች የሉትም ቡድኑ?
እንደውም የክለባችን ትልቁ ነገር ያደረገው የ plane የአየር ትራንስፖርት ያለበት ሁሉ በአየር እንድንጓዝ ነው ያደረገው። እነኝህን ነገሮች ለመቀነስ፣ ድካሞችን ለመቀነስ ተደርጎ ማለት ነው።
ድካሞችን ለመቀነስ።
ከዛ የጨዋታ ጫና እነኚህ ሁለተኛ ነገር ይሄ ከታች የመጣ ቡድን እስከመሆኑ መጠን ሊጉን በደንብ አድርጎ ያለመረዳት፣ እኔ እርግጠኛ ነኝ በዚህ ዓመት በቂ ልምዶችን አግኝቷል ብዬ ነው የማስበው። ድሬዳዋ ከነማ በሚቀጥለው ዓመት የተሻለ ውጤት እንደሚያስመዘግብ ተስፋ አደርጋለሁ። ስለዚህ የተለያዩ እንትኖችን በደንብ አድርገን ጠቁሞናል፣ አስተምሮናል ብዬ ነው የማስበው።
መልካም። የኢትዮጵያ ፕሪሚየር ሊግ ላይ ከመጣን እንደው የኢትዮጵያን እግር ኳስ ነጸብራቅ አድርገን መውሰድ እንችላለን። ዞሮ ዞሮ የኢትዮጵያ እግር ኳስ የሚለካው ሀገሪቱ ውስጥ ባሉት ውድድሮች ነው እና እንግዲህ በስፖርት ሕይወት ውስጥ ረጅም ጊዜ አሳልፈሻል።
እውነት ነው።
የኢትዮጵያ እግር ኳስ ዛሬ ምን ደረጃ ላይ ነው አለ ማለት የሚቻለው? ከዚህ በመነሳት
እኔ ብዙ ጊዜ ብሔራዊ ቡድኑን መተቸት አግባብ አይደለም ብዬ ነው የማስበው። ቅድም እንዳልከው የብሔራዊ ቡድኑ የክለቦች ውጤት ነው። ብሔራዊ ቡድን ላይ የሚመደቡ አሰልጣኞች ከየትም አያመጡም ተጫዋቾች። ምናልባት አሁን እነ ጌታነህ professional ስለሆኑ ከሌላ እየጠሯቸው ያመጣሉ። በርካታ እንደነ ጌታነህ አይነት ተጫዋቾች ቢኖሩ የሚጠየቁበት ጥያቄ መጠን ከፍ ማለቱ አግባብ ነው ብዬ እላለሁ። ነገር ግን ክለቦቻችን ላይ በደንብ መሰራት አለበት። ክለቦች በደንብ መዋቀር አለባቸው። ክለቦች በ coaching staff ስፋት በደንብ መደራጀት አለባቸው። እያንዳንዱ ክለብ ከሁለትና ከሶስት አሰልጣኝ የለም። ዋና፣ ምክትል፣ በረኛ አሰልጣኝ ነው ያለው። Physical አሰልጣኝ የለውም። አሁን እኔ እንደ ምክንያት ለመዘርዘር ብዬ አይደለም። እዚህ ያየኋቸው experience ኦች አሉ። ከመጣሁ በኋላ ወደ ሶስት የሆኑ አካዳሚዎችን ጎብኝቻለሁ።
የት የት?
ለምሳሌ እዚህ ጀርመን ታውን የሚባል 24 ሜዳ ነው ያየሁትኝ። 24 ሜዳ ነው ያየሁትኝ። 24 ሜዳ በአንድ አንድ ቦታ ላይ 24ቱ ሜዳ ደግሞ አንዳንዱ የራሱ የሆነ ተግባር ይከናወንበታል።
አንድ ቦታ ላይ
ለምሳሌ ባርሴሎና summer camp ተብሎ ወደ ሶስት field ላይ training ሲሰጥ አይቻለሁ። በአንዱ field ላይ አምስት assistant coach፣ ሁለት main coach ኦች አሉ። እንግዲህ አንድ coach የሚይዘው፣ አንድ assistant coach የሚይዘው ስምንት ተጫዋች፣ 10 ተጫዋች ነው። አስብ። ስለዚህ እነኚህ ሰባት ተጫዋቾች፣ እነዚህ ሰባት አሰልጣኞች አንድ ሰዓት እንኳን ቢጠቀሙ ልጆቹን በደንብ የማግኘት እድል አላቸው። ምክንያቱም አንድ አሰልጣኝ መድበህ 30 ተጫዋች ሰጥተኸው ምን ያህል ጊዜ ነው አንዱን ተጫዋች የምታገኘው የምችለው?
ሊያገኘው የሚችለው፣
ምን ያህልስ ነገር ነው አስተምረኸው ሊሄድ የሚችለው? ስለዚህ ይሄ ከዋናው ዳይሬክተርም ጋር ተገናኝቼ ተዋውቄ በሀሳቦችን ተለዋውጫለሁ። ስለዚህ ያለው experience ን በደንብ ነግሮኛል እና ያየሁት ነገር ለእኔ በጣም ነው የገረመኝ። እንዲህ አይነት ነገር አይቼ አላውቅም። እኔ ፕሮጀክት አሰልጣኝ ሆኜም ሰርቼዋለሁ እና 30 ልጅ 25 ልጅ ይሰጠኛል ለእኔ። 2 ሰዓት ወይ አንድ ተኩል ነው የምጠቀመው። ግን ልጅቷ ወይንም ልጁ ምን ያህል አስተምሬው ይሄዳል በ calculation ብናየው በጣም ያነሰ ሰዓት ነው። ስለዚህ የሰው ኃይሉም
አንቺ መስጠት የሰጠሽውን ስልጠና ምን ያህል መቀበል ችሏል የሚለውን ማለት ነው።
የሚለውን ጊዜ የለኝም። አዎ፣ እና ድግግሞሽ አለው በጣም። አሁን ሲያስተምሯቸው በደንብ አይቼዋለሁ። ድግግሞሽ አለ። ለምሳሌ የበረኛ አሰልጣኟ አራትና አምስት ተጫዋች ነው የምትይዘው። እዚህ አንዱ፣ እዛኛው አንዱ አምስት ተጫዋች ይይዛል፣ እዛኛው አንዱ አምስት ተጫዋች ይይዛል። ስለዚህ repetition ኑ አለ፣ በደንብ ያገኘዋል። ያን training በደንብ ገብቶት ነው የሚሄደው። ስለዚህ ነገ ሲመጣ የተለየ ነገር ነው የምታሰራው እና ልጁ በደንብ የማደግ፣ እያንዳንዱ እንቅስቃሴ በደንብ የመሳተፍ፣ በቀላሉ የመረዳት ነገር ይኖረዋል። አንዴ እኮ pass አሰርተኸው ልጁ የሚደርሰው ምናልባት ሌላው ልጅ ከዚህ በኋላ ወይ ከ20 ደቂቃ ከ30 ደቂቃ በኋላ ይላል። ምክንያቱም የ material እጥረቱም ያን ያህል ስላለ ኳሱም material ኡም እጥረት አለው፣ የሰው ኃይሉም እጥረት አለው።
ኳሱም ውስን ነው።
ስለዚህ ይሄ ለእኔ ትልቅ experience
25 30 ተጫዋቾች ዞሮ
እስኪመጡ ሰዓቱ ያልቃል። በቃ ልጆቹ ምንም ሳይሰሩ ይሄዳል። ስለዚህ እዚህ ያየሁት ነገር በጣም፣ ሌላም እንትንም አይቼ ነበር። ሃዋርድ ዩኒቨርሲቲ ሄጄ ነበር። እነኚህ አሁን የኮሌጅ ተማሪዎች ናቸው እና training ኦችን ጋብዘውኝ ሄጄ አይቻለሁ። እዛም በጣም ጥሩ ነገር ነው ያየሁት። ሌላው ደግሞ Dream Soccer Academy ን አይቻለሁ እና እዛም ሄጄ ያየሁት ነገር በእያንዳንዱ በቃ በዛ ቢባል አንድ አሰልጣኝ የሚይዘው 14 ተጫዋች ነው ያየሁት እና field ኡን ለተለያየ ቦታ ይከፋፍሉታል። ትልቅ field ነው። እያንዳንዱ ግን የራሱን የሆነ ነገር ነው የሚሰራው። ከ5 እስከ 14 ተጫዋች ነው አንድ ልጅ የሚይዘው በቃ።
አንድ አሰልጣኝ።
ስለዚህ እያንዳንዱ ቦታ ላይ እያንዳንዱ ተጫዋች እንቅስቃሴ ላይ ነው ያለው። ስለዚህ the same time በደንብ attend አድርጎት ይሄድ ለማስረጽ ውስጡ ለማስገባት በደንብ ትሰራለህ።
ስለዚህ በእለቱ የሚሰጠውን ፕሮግራም በደንብ ለማስረጽ እድሉ አላቸው።
ስለዚህ coaching staff ኡ መስፋት አለበት። ሌላው ስልጠናችን ራሱ ለምሳሌ አሁን እዚህ ያየሁት summer camp ላይ ሁልጊዜ ይሰጣል ነው የባርሴሎና የ summer camp ፕሮግራም። ስለዚህ ሁልጊዜ ይመጣሉ እነኚህ ሰዎች በ2 ወር ውስጥ ሰርተው ሊሄዱ፣ I don't know summer camp summer ጊዜያችሁ ምን እንደሆነ አላውቅም ማለት ነው። እዚህ አካባቢ በየአመቱ እየመጡ የሚሰሩት ነገር ትልቅ ነገር ነው።
በየአመቱ እንደዚህ የበጋ ወራቱ በሚመጣበት ጊዜ
ብዙ ነገር ነው ጥለው የሚያልፉት። ሁለተኛ ሁለት ነገር ነው ጥቅሙ። አሰልጣኞቹም ይማራሉ። Assistant coach ኦቹ local ናቸው፣ ገብቶሃል? የዚሁ ሀገር ናቸው። አሰልጣኞቹ ይማራሉ፣ ተጫዋቾቹም ይማራሉ። ስለዚህ በአንድ እንትን ሁለት ወፍ ነው የምትገለው እና እነኚህ ስልጠናዎች ወደኛ ሀገር በምን አይነት መንገድ መጥተው፣ ሁለተኛ እኛ ምንድን ነው መጫወት ያለብን መለየት መቻል አለበት። በምን አይነት መንገድ ነው? ምክንያቱም አንድ identity ሊኖረን ይችላል ሊገባል ብዬ ነው የማስበው። የኢትዮጵያ እግር ኳስ በምንድን ነው መጫወት ያለበት?
ከሌላው በምን የተለየ ሊሆን ይችላል?
አዎ፣ ሁሉም አሁን ለምሳሌ እንግሊዝ የራሷ style አላት የጨዋታ፣ ስፔን ብትሄድ የራሱ አለ፣ ጀርመንም የራሱ ነገር አለው።
ስለዚህ ኢትዮጵያም እንደዚህ የራሷ የሆነ የምንለው ነገር መልካም።
ኢትዮጵያም የራሳችን ነገር መኖር አለበት። አዎ፣ total አሰልጣኞችም የምንግባባበት ማለት ነው።
እስቲ እንመለስበታለን። ሰፋ ያለ issue ነው። ለማንኛውም በደንብ እናነሳዋለን። እረፍት አድርገን እንመለስ። እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው። ከአሰልጣኝ መሰረት ማኔ ጋር ቆይታችን ቀጥሏል። በኢትዮጵያ እግር ኳስ ስልጠና ላይ መሰረት የበኩሏን እያለች ነበረ። ገና ጀመረች እንጂ አልጨረሰችውም። የኢትዮጵያ እግር ኳስ ስልጠና ከሌላው ዓለም የተለየ መሆን አለበት ነው እያልሽ ያለሽው ወይስ እስቲ በደንብ ግለጪው። ምንድን ነው የተለየ መሆን አለበት ሲባል?
የተለየ የለም። ሁሉም ዓለም፣ ሁሉም ሀገር፣ ሁሉም ተጫዋች የራሱ የሆነ ነገር አለው። ሁሉም እኛ ምንድን ነው ያለን ነው መጀመሪያ መነሻህን ነው ያለን ነገር ላይ እያዳበርን መሄድ መቻል ያለብን ይመስለኛል። ባለን quality ላይ ምንድን ነው መጨመር ያለብን? እንደ fitness ምንድን ነው እኛ ላይ መስራት ያለብን? ምክንያቱም አካል ብቃቱ ማለት ነው።
አካላዊ ብቃት።
እንደ techniques ምንድን ነው ማስተማር? መሰረታዊ ቴክኒኮች ለሁሉም እኩል ቢሆኑ፣ ወደ ጨዋታ style ግን ስንገባ ምንድን ነው መጫወት ያለብን? ምንድን ነው የሚችሉት የኛ ልጆች አቅማቸው ጠቅላላ ይሄ ነገር ላይ በደንብ መግባባት መድረስ መቻል አለብን። ካለበለዛ እኔም የራሴን ነው የምሰራው፣ ሌላውም ሁሉም የራሱን ነው የሚሰራው በሚፈልገው በሚወደው መንገድ ውጤታማ ሆንበታለሁ ብሎ ባሰበበት መንገድ። National team ሲመጣ ግን ሁሉም የተዘበራረቀ ሊሆን ይችላል።
መሰረት፣ የአሰልጣኝነት ስልጠናዎችን የማግኘት እድል አግኝተሻል አገር ቤት ከዚህ በፊት? ምናልባት የተለያዩ ደረጃዎች አሉ። በዛ ደረጃ
A ደርሻለሁ። A የመጀመሪያውን phase ወስጃለሁ። ሁለት phase ይቀረኛል። የ10 ቀን በሶስት ነው የተከፈለው። የ10 ቀን phase ኡን A ወስጃለሁ።
ስለዚህ መሰረታዊ የአሰልጣኝነት ስልጠና ትምህርቶችን መነሻ አድርገሽ ነው ስራውን ስትሰሪ የቆየሽው።
የምሰራው
አሁን በተለያዩ አጋጣሚዎች እዚህ ሀገርም በመጣሽበት ሰዓት ጥሩ ልምድ የቀሰምሽባቸው አጋጣሚዎች ተፈጥረዋል።
አሉ
በኢትዮጵያ እግር ኳስ ላይ ስንነጋገር፣ አሁን ስለ ውጤት ስንነጋገር ውጤት ለማምጣት መሰረታዊ ናቸው የሚባሉት ነገሮች በኢትዮጵያ እግር ኳስ ላይ አሉ የሉም?
አሉ። መሰረት ማለት ችግሮች ናቸው ነው ስልጠናዎቹ አለ።
ስልጠናውን ነው ያልከኝ።
አሁን እኮ ምንድነው መሰለህ፣ አሁን ፕሪሚየር ሊግ ላይ የሚደርሰው ተጫዋች ከየት መጥቶ ነው መጀመሪያ። አሁን እዚህ ስናይ ግን ከ4 ከ5 ዓመት ጀምሮ ልጆቻቸውን በትክክለኛ እግር ኳስ ሜዳ ላይ ይወስዷቸዋል። ስለዚህ መሰረታዊ ነገሩን ሁሉን ነገር እያወቀ ይሄዳል። Quality የሆኑ ተጫዋቾች ደግሞ እያሉ ወደ ጥሩ ክለብ ውስጥ ደግሞ በዛ እድሜያቸው በጥሩ time ላይ ብዙ ነገር የተመቻች ስለሆኑ፣ የእኛ ልጆች ግን ያው በክልሎችም በከተማም በተለያዩ ቦታዎችም ፕሮጀክት ተቀርጾ ልጆች በእድሜያቸው እንዲጫወቱ ይደረጋሉ።
እዚህ ሁኔታዎች የተመቻቹ ስለሆኑ። አዎ፣ እንደውም ፕሮጀክት ባልነበረበት ጊዜ እንዳልሽው አሸዋ ሜዳ ላይ ኳስ በመጫወት፣ በሰፈር ሜዳዎች ላይ በመጫወት ነው፣ በጥረቶች ነው
ከሰፈር ከ street ነው የሚመጡ ነው ከዛ የሚመጡት። እውነት ነው፣ እውነት ነው። አሁንም እንደዛ ነገሮች አሉ ተጫዋቾች ላይ አሉ።
አሉ።
ምክንያቱም ፕሮጀክቶቹ እኔ የምለው አሁን የተጀመሩ ጅምሮች አሉ። ፕሮጀክቶቹ ወደ አካዳሚነት ተቀይረው ገብተዋል። በአንድ አሰልጣኝ ነው አሁን ፕሮጀክት የሚሰራው። በአንድ አሰልጣኝ ምን መስራት አንችልም፣ እናውቃለን። በአቅም በፋይናንስ አለ፣ material ኡ እጥረት አለ።
አሁንም የኳስ ውጥረት አለ። አሁንም የትጥቅ እጥረት አለ።
አዎ፣ ግን ሁሉም የሚዳረስ ካለን ችግር ነው። እኔ አሁን እንደ መፍትሄ ብዬ አሁንም እዚህ ካየሁት ነገር የማስበው ማለት ነው፣ በደንብ talented የሆኑ area ዎች ላይ ውጤታማ የሚሆን ይችላል የሚባልበት ቦታ ተመርጠው፣ selective ሆነው ተመርጠው እዛ ቦታ ላይ በቂ የሆነ ገንዘብ invest ተደርጎ ቢያንስ ለተወሰነ አመት ቢታይ፣ ምክንያቱም በደንብ material ኡ ተሞልቶ በደንብ አሰልጣኞች በታገዘ እንዲህ በቁጥር አነስተኛ በሆኑ አይደለም፣ ብዙ በቃ እያንዳንዱ part። ለምሳሌ አሁን ዛሬ ጠዋት ዋሽንግተን ስፕሪት የሴቶችን ቡድን አይቻለሁ እዛ training ኣቸውን እና physical trainer ኣቸው ጨርሰው ወደ አራት ነው ሶስት ቆመዋል ሰዎች ናቸው ያሳዩኝ። እነኛውም physical trainer ኦች ናቸው አሉ። ሜዳ ውስጥ ያሉት ግን ማናቸው? አሁን head coach ኡ፣ assistant coach ኡ፣ goalkeeper coach ኡ ነው ያለው። ገብቶሃል? እነሱ መስራት የሚገባቸውን ስራዎች ሰርተው ወጥተዋል።
ጨርሰዋል።
ስለዚህ head coach ኡ ማሰራት የሚፈልገውን ነገር እያሰራ ነው ያለው። Assistant coach ኦቹ ደግሞ ወደ ሁለት ናቸው። Goalkeeper coach ኦቹ ደግሞ ሶስት ናቸው። ገብቶሃል? ስለዚህ እነኚህ የተሟላ ነገር ከሆነ በደንብ attention ስለሚሰጠው፣ ትኩረትም ስለሚሰጠው፣ በቀላሉም ደግሞ በተደጋጋሚ የሆነ ነገር ማሰራት ስለሚችል እኔ የተወሰነ part ላይ ብቻ ተሰርቶ የነዛን ውጤት ለ4 አመት ለ5 አመት ቢታይ፣ ለምሳሌ እኔ አሁን ድሬዳዋ ላይ ተገብረዋል ብዬ ማስበው የተነጋገርኩት አንድ ስራ አለ።
እንደ pilot project አይነት ማለት ነው።
ከያሬድ የሚባል ኢትዮጵያዊ የሆነ ሰው Impact Soccer ድሬዳዋ የሚል ፕሮጀክት፣ እዚህ Impact የሚባል soccer academy ያለው ድሬዳዋ ላይ ይህንን ነገር መስራት ይፈልጋል። ስለዚህ ተነጋግሬያለሁ ከእሱ ጋር በምን አይነት መንገድ እነኝን ነገሮች መስራት የሚፈልገውና ልጁ ትልቅ ህልም ነው ያለው፣ በቃ ትልቅ፣ በጣም ትልቅ። ስለዚህ አሁን እኔ መነሻውን ነው የምሰራው። ከዛ በኋላ በሂደት ግን ስቴዲየም እስከ መገንባት ድረስ ነው ሀሳብ ያለው እሱ።
ስለዚህ ይሄ እንዲህ አይነት ነገር ያስፈልጋል።
ምናልባት ይሄን ሀሳብሽን እዛ ላይ ተግባራዊ ለማድረግ ይቻላል።
አዎ ይቻላል። ገብቶሃል? በቃ አሁን በዚህ መንገድ ቢካሄድ ቢያንስ በ3ና በ4 አመት ውስጥ ሁለት ልጅ ቢያንስ ለብሔራዊ ቡድን ማበርከት ይቻላል።
ሌሎችም በዚህ መንገድ ውጤት ማግኘት
በቃ ምክንያቱም under 12 ጀምረህ እስከ 14 ድረስ ከያዝካቸው እነኚህ ልጆች ከ under 18 በኋላ መውጣት አለባቸው። አንተ ስር አይቆዩም። ስለዚህ ከ under 18 በኋላ ደግሞ ቢያንስ ለ national team youth team ኡ እንኳን ማቅረብ ከቻል ትልቅ ውጤት ነው። ሶስት አራት ልጅ በፍጹም አይጠፋም። ስለዚህ እንደዚህ በደንብ የተያዘ ድጋፍ
በዚህ መንገድ ሰልጥኖማ ከዛ በላይ መምጣት አለበት እንጂ።
መምጣትም ይችላል። ምሳሌውን ነው የምነግርህ፣ ገብቶሃል? ስለዚህ በዚህ መንገድ ካልሰለጠንም በስተቀር አሁንም ከ street ነው የሚመጡት ልጆቹ።
እስቲ እንደው ዞሮ ዞሮ የኢትዮጵያ እግር ኳስ ላይ ነው እያወራን የምንገኘው እና በኢትዮጵያ በብሔራዊ ቡድን ደረጃ የተሻለ ውጤት ማምጣት ያልተቻለው አሁን የምታያቸውን ስራዎች መስራት ስላልቻለ ነው።
ችግሮች እንዳሉ ሆኖ እኔ የሚመስለኝ
ኢትዮጵያ እንዳልሽው በተለያየ ደረጃ ውድድሮች ይካሄዳሉ፣ ተጫዋቾች አሉ፣ አሰልጣኞች አሉ፣ ተጫውተው ያለፉ ልምድ ያላቸው። ስለዚህ መሰረታዊ ችግር ነው የምንለው ምንድን ነው?
ክለቦቻችን በጠንካራ መሰረት ላይ እስካልሆኑ ድረስ ክለቦቻችን ጠንካራ ቡድን መፍጠር
እንዴት አንድ ብሔራዊ ቡድን መፍጠር ያቅታል? አንድ የተሻለ ብሔራዊ ቡድን፣ ጠንካራ ተፎካካሪ ብሔራዊ ቡድን እንዴት መስራት ያቅታል?
እኮ
አንድ አሰልጣኝ አንድ አመት 2 አመት እየያዘ ነው። እሱ ያኛው ሲሄድ ሌላ አሰልጣኝ መጥቶ እንደዚሁ እየቀጠለ ነው፣ አልቆመም። እንዴት ነው?
አዎ፣ አንድ ነገር እኮ ምንድነው መሰለህ፣ ሁልጊዜ ከችግር መነሳት ጥሩ ነው። ለምን? መፍትሄ ስለሚጠቁምህ ማለት ነው። አንደኛ ምንድን ነው ችግራችን ብሎ ቁጭ ብሎ መነጋገር ነው ለመፍትሄ የሚሆነው።
አንድ ነገር አለ።
መነጋገር ማለት ስብሰባ ላይ ቁጭ ብሎ ስለዛ ነገር ማየት ምናምን ሳይሆን detail በደንብ በዝርዝር ተገብቶ ስልጠናውንም ማየት፣ ገብቶሃል። የአሰልጣኞችንም ብቃት ማየት፣ በትክክለኛ የእኛስ አቅም ምን ደረጃ ላይ ነው ያለው የሚለውን ነገር ማየት። ምክንያቱም ክፍተት ካለብን እኛም ክፍተታችን እንድንሞላ ማድረግ አለብን። ክፍተታችን ጥሩ ሙሉ ከሆነንና የምንሰራው ስራ ያለን አቅም የተሻለ ነገርና ለእግር ኳሳችን ለብሔራዊ ቡድናችን ውጤታማ የሚያደርግ አቅም ካለን እንደገና ደግሞ እኮ ከኛ በላይ ልንሰራ የምንችልበትን አቅም መፍጠር ነው። እሱ ችግሩን በደንብ አድርጎ መለየት ነው። እኔ ግን ለሁሉ ነገር መሰረት ግን 14ቱም ክለቦች ለውድድር ብቻ ሳይሆን ጠንካራ የሆነ ቡድን መስራት መቻል አለብን። ጠንካራ የሆነ የክለብ መሰረት ሊኖረን ይገባል። ጠንካራ የሆኑ ክለብ መሰረቶች የሌሉን ክለቦች ከሆነን ግን የተሻለ ብሔራዊ ቡድን መጠበቅ፣ ምክንያቱም without grassroot no national team እኮ ነው። Grassroot ካለ strong national team መፍጠር አትችልም። ካለ መሰረታዊ የሆነ ነገር እስከሌለ ድረስ strong የሆነ national team ማምጣት አይቻልም። ምክንያቱም መሰረቱ እሱ ስለሆነ ማለት ነው። ለዚህ ደግሞ ምሳሌ የሚሆነን ጀርመኖች፣ የአይስላንድንም experience ስወስድ እሱን ነው የሰማሁትኝ። ብዙ የተሰሩ ነገሮች አሉ ዛሬ አውሮፓ ዋንጫ ላይ አይስላንድ እንደዚህ አይነት ውጤታማ ከመሆን አንጻር። ስለዚህ ልንሰራቸው አሁን እኛ የዛሬን ውጤት ስለምንፈልግ ነው።
በኢትዮጵያ እግር ኳስ ስልጠና ላይ የሚነሱ ክርክሮች አሉ። አንቺ የትኛውን ሀሳብ ነው የምትደግፊው? ከስልጠና
ምንድን ነው የሚነሱት ክርክሮች
ጋር ተያይዞ የሚነሱት ሀሳቦች ላይ አሁን ቅድም አንዳንድ ሀሳቦችን አንስተሻቸው ነበረ።
እኮ ምንድን ነው ክርክሩ?
ለምሳሌ ያለንን ነገር ማወቅ አለብን፣ ከዛ ደግሞ ለእኛ በሚሆን መንገድ ስልጠናዎች መካሄድ አለባቸው። ይሄ ዓለም የሚከተለውን ስልጠና ወይም ደግሞ ሳይንሳዊ ስልጠናው ከኢትዮጵያ ተፈጥሯዊ ይዘቶች ጋር፣ ከተጫዋቾቹ ተክለ ቁመና፣ አካላዊ ብቃት ከመሳሰሉ ነገሮች ጋር አብረው የማይሄዱ ስልጠናዎችን እንዳለ ተቀብለን እኛን ውጤታማ ማድረግ አልቻሉም የሚሉ ክርክሮች አሉ አገር ቤት።
አዎ፣ አሁን ለምሳሌ ሳይንሳዊ ካለ ሳይንሳዊ ስልጠና እግር ኳስን ማሰልጠን ከባድ ነው። ምክንያቱም ሳይንሳዊ ስልጠናውን መከተል አለብህ። ግን ሳይንሳዊ ስልጠና ወደኛ ስታመጣው የትኛው ነው የሚጠቅመን የሚለውን መለየት ብቻ ነው የሚያስፈልገው። ለምሳሌ የእንግሊዝ ብሔራዊ ቡድን ወይንም እንዳልከው አፍሪካ ሀገር ውስጥ ናይጄሪያዎችን ምናምኖችን የእነሱ ተክለ ሰውነት የሚፈልገውን ነገር መስጠትና የእኛ ሀገር ልጆች የሚፈልገውን ነገር መስጠት እሱን መለየት መቻል ነው። ከሳይንሳዊ ስልጠናማ መውጣት የለብንም። ምክንያቱም እሱ ነው የሚመራን። ምክንያቱም measured እኮ ነው ሳይንሱ። በፊት እኮ በፍላጎት በልምድ ነበር የምንሰራው አይደለ እንዴ? እኔ አሁን ይሄን ነው የሚነግሩኝ። በፊት ይሄን አናውቀውም ነበር ሳይንሱ። አሁን ግን ለክተኸው ነው የምትሰጠው እኮ ለልጁ። በቃ ይሄን ያህል speed መስራት አለበት በአመት ውስጥ፣ ይሄን ያህል endurance መሆን አለ፣ ይሄን ያህል jump ማድረግ አለበት ስላለ።
ቀደም ሲል የነበሩ ነባር አሰልጣኞች ይሰጧቸው የነበሩ ስልጠናዎች እስከ መተቸት የደረሱበት ሁኔታ እንዳለ ይታወቃል። ለምሳሌ አሸዋ እያሳዘሉ ያስሮጡን ነበር፣ ተራራ ያስሮጡን ነበር፣ እንደዚህ እያሉ አንዳንድ ነባር ተጫዋቾች ጭምር አሁን አሁን መናገር ሲናገሩ እንሰማለን። ትክክል አይደለም ብለው ሲቃወሙ ማለት ነው። ለማንኛውም እስቲ እረፍት እናድርግና እንመለሳለን። ተመልካቾቻችን፣ እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው። ከአሰልጣኝ መሰረት ማኔ ጋር ቆይታችን ይቀጥላል። እረፍት አድርገን እንመለስ። ከረፍት ተመለስን። ተመልካቾቻችን፣ በኢትዮጵያ እግር ኳስ ውጤት፣ ስልጠና ላይ እያወራን ነበረ መሰረትና በኢትዮጵያ እግር ኳስ አሁን ተጨባጭ አሁን ያለውን ሁኔታ አንቺ ታውቂዋለሽ እና በተለይ በብሔራዊ ቡድን ደረጃ፣ በሀገር ደረጃ ዘላቂ የሆነ ወይም ተከታታይ የሆነ ወጥ የሆነ አቋም ሊኖረን ያልቻለው ስልጠናችን ትክክል ስላልሆነ ነው፣ ስልጠናችን መቀየር አለበት ብለው የሚከራከሩ ወገኖች አሉ። የቀደም ሲል እንደጠቀስኩት አንዳንድ ነባር ተጫዋቾች ጭምር የቀድሞ አሰልጣኞች ይሰጧቸው የነበሩት ስልጠናዎች በጣም ስህተቶች ናቸው የሚሉ ወቀሳዎችን፣ ትችቶችን ያቀርባሉ። የኢትዮጵያ እግር ኳስ በሌላ ወገን ደግሞ የኢትዮጵያ እግር ኳስ ዓለም ከሚከተለው ስልጠና ወይም ደግሞ ዓለም ከሚከተለው የእግር ኳስ ሳይንስ የተለየ ሊሆን አይችልም የሚሉ ወገኖች አሉ። በዚህ ሂደት ውስጥ አንቺ ይህንን ሀሳብ ወይም ደግሞ ይህንን የሁለትዮሽ ወገን ክርክር እንዴት ታይዋለሽ?
አዎ፣ ምንድነው፣ ለምሳሌ ቀደምት ይሰጥ የነበረው ስልጠና እንዳልከው ቅድም አሸዋ አሸክመው ምናምን ነገር ያሮጡናል ምናምን፣ ግን እኮ ውጤታማ ነበሩ አይደል? በጣም ውጤታማ ነበሩ። ምክንያቱም እግር ኳስን በደንብ እኔ በተለይ እንድወድ ካደረጉኝ ክለቦች መካከል ድሬዳዋ ጨርቃ ጨርቅ እነ ዳኛቸው፣ እነ ሚግ፣ እነ ተስፋዬ ቡኔ ሲጫወቱ የነበረው እግር ኳስ እኔ እንጃ በጣም፣ ምክንያቱም አንተም ልታውቀው ትችላለህ እና በጣም በጣም እኔ በቃ መቼ እንደማየው አላውቅም።
ይናፍቃል አይደል?
እና እነሱ ናቸው እኔ የበለጠ እግር ኳስን እንድወድ ያደረጉኝ። እነ ተካበ ዘውዴ ይጫወቱት የነበረው የበረኛ በለው የትኛውም ነገር እና እነሱ ሳያቸው አሁን ራሱ እኮ strong ናቸው፣ ጠንካሮች ናቸው እኮ፣ ገብቶሃል። አሁን ልዩነቱ ሰዎች ተክለ ሰውነት ስታይ አይገናኝም።
እንደውም በዛ ወቅት የነበሩትን ተጫዋቾች ስብስብ ተክለ ቁመና ዛሬ ካሉት ጋር ስታነጻጽሪው የት ሄደ ትያለሽ?
አዎ፣ እኔ ምንድን ነው ትውልዱን ለምን እንዲያደርገው ብዬ ደጋግሜ ጠይቄያለሁ። አጋጣሚ እኔ የቀድሞ ተጫዋቾች ማህበር ላይ ገብቼ በጸሐፊነት ሰርቻለሁ እና አጭር የምትለው የለም። አጭር ብትለው ራሱ በጣም ተክለ ሰውነቱ ሙሉ የሆነ፣ እግሩም ሰውን ሁሉ upper body ውም lower body ውም ራሱ ጥሩ የሆነ ነው የምታየው። የአሁን ተጫዋች ግን ያ አይደለም፣
ለውጥ አለ በአጠቃላይ።
ለውጥ አለ። አዎ፣ እና እነሱ ግን ያ መስራታቸው ጠቅሟቸዋል። እኔ አሁን በግል ብዙዎቹን አግኝቼ ጥያቄዎች እጠይቃቸው ነበር። አንዳንድ ጊዜም ልጆቼ ጋር የመጡ ያላቸው የድሮዎቹን ልምዳቸውን እንዲያካፍሉ አደርጋቸዋለሁ፣ ምን ያህል ይሰሩ እንደሆነ።
የአሁኖቹ የድሮቹን
ለምሳሌ በከሬ ታውቀዋለህ። እሱ አንድ ጊዜ ስጠይቀው ምንድን ነው ያለኝ? 2 ሰዓት training አለኝ አለ። 2 ሰዓት training ከመድረሴ በፊት ግን ሌሊት 11 ሰዓት እነሳና የራሴን training ሮጬ ሰርቼ መጥቼ ሻወር ወስጄ ተመልሼ 2 ሰዓት training እሰራለሁ አለ።
የራሱን
እንደገና ብርሃኑም የሚባል አለ ድሬዳዋ ከነማ ላይ በፊት የተጫወተ፣ እሱ ነው ይሄን የሚለኝ። ጠዋት ሰርተን ከሆነ ራሱ ከሰዓት ነው የምንሰራው ይላሉ። ብዙ ጊዜ ይደክማሉ። እኔ አሁንም እዚህ ከመጣ በኋላ የሰማሁት ነገር ምንድን ነው? ለምሳሌ basketball ኦች፣ የአሜሪካን football ምናምን አብዛኛው ጊዜያቸው በስራ ላይ ነው የሚያሳልፉት። አብዛኛው ጊዜያቸው በ training ነው የሚያሳልፉት። የእረፍት ጊዜያቸው አሉ የሚሰጣቸው አንድ ወር ይሁን አላውቅም ትክክለኛው time፣ ግን በትክክለኛው ለመዝናናት የሚያሳልፉት time በጣም ጥቂት ነው የሚያሳልፉበት። ወደ ስራ ከገቡ በኋላ ግን ብዙ ሰዓት እንደሚሰሩ ነው የተነገረኝ። እና ይሄ እኛ ተጫዋቾች ውስጥ በደንብ መግባት አለበት። መደበኛ training ኡ እንዳለ ሆኖ ከመደበኛ training ኡ በተጨማሪ የእሱን አቅም ሊያዳብር በሚችል መንገድ ተጨማሪ ስራዎችን ተጫዋቾቻችን በደንብ መስራት አለባቸው።
ተጨማሪ ስራ መስራት ያስፈልጋል።
ይሄ ሲሆን የበለጠ ኃላፊነት ይሰማቸዋል ተጫዋቾቻችን።
ጥንካሬውንም ሊያመጣ ይችላል፣
ሁሉ ነገር አዎ በቃ በመስራታቸው ብዙ ነገር እንደሚያገኙ ያምናሉ። በመስራታቸው የተሻሉ ተጫዋቾች እንደሚሆኑ ያምናሉ። ያ ማለት ከአሰልጣኝም ትከሻ የተወሰነ ነገር መላቀቅ ይኖራል።
እንዲቀንስ ይችላል።
አዎ፣ ኃላፊነት ይሰማል። ሌላው አሰልጣኞቻችንም ምንድን ነው መማር ያለብን ከየጌሞቻችን፣ ከብሔራዊ ቡድን ውጤታችን? እያንዳንዳችን እርስ በርሳችን አንዱ አንዱን ከመንቀፍ ይልቅ ተገናኝተን፣ ተግባብተን፣ ተነጋግረን እግር ኳሳችን የሚያድግበትን መንገድ መፍጠር መቻል አለብን። አቅማችን በደንብ ማደግ አለበት። እኔ አንድ ግን ልዩነት ከአንድ ሰው ጋር ሳወራ እዚህ ከመምጣቴ በፊት ኢትዮጵያ ውስጥ ለምሳሌ እንግሊዝ ውስጥ ገብተህ ወይንም ሌሎች የስልጠና ማዕከል ውስጥ ገብተህ የምትማራቸው ትምህርቶች ብዙ ጊዜ ሰዓቶች ይሰጡ እንደሆን፣ ሌሎች የትምህርት አሰጣጣቸው ልዩነትም ካለው እነኝን ነገሩ ማየት ያስፈልጋል። ምክንያቱም እግር ኳሱን በደንብ ስታውቀው፣ በእውቀት ስትመራው የተሻለ ውጤት ነው የምታመጣው። እና በደንብ የተለያዩ እድሎች ተሰጥተውን ብዙ አሰልጣኞች አሉ ድሬዳዋ ኢትዮጵያ ላይ ብዙ ብዙ ትልቅ ደረጃ ብዙ መምራት የሚችሉ። ለእነኛ አሰልጣኞች የተለያየ የትምህርት እድሎችን በመስጠት እውቀታቸውን እያዳበሩ ነገ የተሻለ ብሔራዊ ቡድን መገንባት የምንችልበት ሁኔታዎች መፈጠር አለበት። ከዛ ውጭ ደግሞ professionalism ስንል ተጫዋቹንና አሰልጣኙን ብቻ አይደለም። ቡድኑን የሚመሩ ሰዎች ራሳቸው፣ እግር ኳስ ፌዴሬሽኑን የሚመሩ ሰዎች ራሳቸው ወደ system ውስጥ ለመግባት አቅማቸው መጎልበት መቻል አለባቸው።
System ኡ በራሱ
አንድ እግር ኳሱን የሚመራው ፌዴሬሽን ፕሬዝዳንት፣ አንድ እግር ኳሱን የሚመራው ምክትል ፕሬዝዳንት፣ ሌሎችም የስራ አስፈጻሚ ኮሚቴዎች በተለያዩ የእግር ኳሱን የመምራት አቅም ከእግር ኳሱ ጋር እንዴት አድርገው ሊያሳድጉ የሚችሉበትን ስልጠናዎች በደንብ ማግኘት መቻል አለባቸው። ያ ሲያገኙ ሁሉም ሰው በእውቀት ስለሚመራው እግር ኳሱን የተሻለ ነገር መፍጠር እንችላለን። እና እኔ እነኚህ ነገሮች ላይ ክፍተት ያለብን ይመስለኛል። እነኚህን ነገሮች ግን የምናስተካክል ከሆነ ግን እግር ኳሳችንን በአግባቡ መምራት እንችላለን ብዬ ነው የማስበው። ከዛ ውጭ ቅድም ወዳመጣኸው ጥያቄ ስመለስ ለምሳሌ ያለን ነገር አለ እኮ፣ በቃ አለን። ምንድን ነው ያለን?
ምንድን ነው ያለን? ለምሳሌ አለን የምትይው ምንድን ነው?
አዎ፣ እሱን መለየት ነው። እኔ አሁን እሱም ክርክር አለብን። በቴክኒክ ጥሩ ነን እንላለን። አንዳንዱ ደግሞ በቴክኒክ ጥሩ አይደለንም፣
አንቺ ምንድን ነው?
ከተጋጣሚ ጋር ስንሆንና ካለ ተጋጣሚ ስንሆን ጥሩ አይደለንም። እኔ በቴክኒክ ጥሩ ነን ብዬ ነው የማስበው። ቴክኒክ አለን፣ ልጆቻችን ይችላሉ። With opponent ሲሆን ግን ወይንም ከተጋጣሚ ጋር ሲሆን ግን እንዴት መጫወት እንዳለባቸው፣ አንድን ተጫዋች እንዴት ማለፍ እንዳለባቸው፣ ይሄን ነገር እኛ የማስተማርና እኛ የመስራት፣ እንዴት አድርገው ታክቲክን መተግበር እንዳለባቸው፣ እንዴት አድርገው space ኦችን ቦታዎችን መጠቀም እንዳለባቸው፣ እንዴት አድርገው በስልጠኑ የሚመጡ ነገሮችን እኛ ማስተማር ነው ያለብን።
ይሄ በስልጠና የሚመጡ ነገሮች ነው።
ልጆቻችንን ያላቸውን ነገር ይዘው እንዲቀጥሉ ለማድረግ ግን እሱ ላይ የጋራ መግባባት መድረስ መቻል አለብን። ሁሉም የራሴ፣ እኔ ግን የራሴ ነው የራሴ የሚለኝ ሳይንሳዊ ስልጠና ግን ለኛ ያስፈልገናል።
በአንድ ወቅት የኢትዮጵያ ሴቶች ብሔራዊ ቡድን ዋና አሰልጣኝ ሆነሽ ሰርተሻል። እንደው ስለሱ ታስታውሽናለሽ? እንዴት ነበረ ሂደቱ? እንዴት ነበረ? ምን ላይ ነው? እስከ ምን ድረስ ተጓዝሽ?
ጥሩ ነው። በዛን ጊዜ የነበረኝ ቆይታ በጣም ጥሩ ነው። ከልጆቹም ጋር በጣም ቆይታ ነው። በተለይ ደግሞ ኢትዮጵያ ተቀጥታ የተመለስንበት ጊዜ ነው።
የአፍሪካ ዋንጫ ላይ ነው አይደል?
ተቀጥታ ነበር በአንድ ጉዳይ ላይ
ይሄ ከፌዴሬሽኑ ግርግር ችግር ጋር
ክርክር ይመስለኛል። አዎ፣ ከዛ በኋላ የተጀመረ ነው። እንደ አዲስ የመጣን ስለነበረን ጥሩ ነበር የነበረን። ነገር ግን በሜዳ ላይ የነበረን በሜዳ ላይ እንቅስቃሴ በእንቅስቃሴ በጣም ጥሩ ነው። በጎል ላይም በመድረስ የተሻለን ነበር። ነገር ግን ተጋጣሚያችን በ counter attack ተጠቅሞ፣ በመልሶ ማጥቃት ተጠቅሞ እኛ ላይ ጎል አግብቶ ተሸንፈናል በሜዳችን። ስለዚህ ይህንን ከታንዛኒያ ጋር በመልሱ ጨዋታ ደግሞ የተሻለ ነገር ለመስራት ሁላችንም ተነጋግረን ነበር።
ከማን ጋር ነበረ እሱ?
በሜዳ ላይ በእነሱ ሜዳ ደግሞ አቻ ወጥተን መጥተናል እና ውጤቱ ብዙም ጥሩ አልነበረም፣ የሚያስደስት አልነበረም። ግን የነበረኝ ቆይታ ለእኔ ጥሩ ተሞክሮ አግኝቼበታለሁ። ሁለተኛም ነገር እንደ አዲስ እንደመሆኑ መጠን ከረጅም ጊዜ በኋላ የተመለሱ ስለሆኑ፣ ልጆቹም ከ international ውድድር ርቀው የነበሩ ስለነበረ በምንፈልገው መንገድ መሄድ አልቻልንም። ውጤቱ ብዙም አያስደስትም።
ያው እስካሁን ዞሮ ዞሮ በኢትዮጵያ እግር ኳስ ላይ ነው እያወራን ያለ ነው እና ዞሮ ዞሮ አጠቃላይ መሰረታዊ ነገሮቹ በሁለቱም በሴቶችም በወንዶችም እግር ኳስ ላይ መሰራት ያለባቸው ነገሮች እንደሆኑ እንግባባለን።
አዎ፣
ይህን ተከትለን ግን እንደው ስለ ኢትዮጵያ የሴቶች እግር ኳስ እንቅስቃሴ አሁን ላይ ምን ማለት ይቻላል?
ጥሩ ነው። አሁን ያለው ምንድነው መሰለህ፣ እኔ ገና እግር ኳሱ እንደ አዲስ በፕሪሚየር ሊግ ደረጃ ሲጀመር ተጫዋች ፈልጌ አጥቼ ነበር። ሴቶች ለምሳሌ ወደ ክለባችን የሚመጣው ምክንያቱም የተጫዋቹ ስፋት አልነበረም። ከ2 ዓመት በኋላ ግን በርካታ ሴቶች ናቸው ወደ መድረኩ የመጡት። ይሄ ምንድን ነው? የነበሩት ትንሽ ክለቦች የነበሩት ትንሽ እግር ኳስ ሴት ተጫዋቾች እነሱ በከፈሉት መስዋዕትነት ሌሎቹ እንዲመጡ አድርጋቸዋል። ስለዚህ ዛሬ በርካታ ነው ተጫዋቾች ያሉት፣ በጣም እጅግ በርካታ፣ ክለብ እንደውም አጥተው በነፃ የሚጫወቱ በርካታ ተጫዋቾች አሉ። ስለዚህ ይሄ አንድ ትልቅ ውጤት ነው፣ በርካታ ሴቶች ወደ እግር ኳሱ ሜዳ ላይ ማምጣት ማለት ነው። ነገር ግን ይሄን አጠናክሮ ለመቀጠል ደግሞ ክለቦች እኩል እይታ ሊኖራቸው ይገባል። እኩል እይታ ስል ለወንዶች በሚደረገው መጠን ሳይሆን ቢያንስ ድጋፉ እንኳን የተሻለ በደሞዝ አከፋፈል፣ በአሰልጣኞች በሚደረግላቸው አንዳንድ incentive፣ እነኚህ ነገሮች የተሻለ ነገር ማድረግ ቢቻል ኢትዮጵያ ላይ ያለው የሴቶች እግር ኳስ የተሻለ ነገር ማድረግ ይቻላል። ምክንያቱም ብዙ የምታያቸው ካለምንም ድጋፍ ነው እዚህ የመጡት እና እዚህ ከመጡ በኋላ ደግሞ አንተ ትንሽ የምትደገፋቸው ከሆነ እንደ spring board ነው የሚሆናቸው፣ ብዙ መሄድ ይችላሉ። እና እሱ ነገር ቢታከልበት ጥሩ ነው። ትኩረት ቢሰጥ በአጠቃላይ ፌዴሬሽኑም ይሁን ክለቦችም ሌሎችም ህብረተሰቡ ጨዋታ ሲኖራቸው ለምሳሌ ገብቶ የመመልከት፣ በደንብ እነሱን የማየት የማበረታታት ነገር ቢኖር የምንፈልገውን ውጤት ማስመዝገብ እንችላለን ብዬ ነው የማስበው።
መልካም መሲ፣ እንግዲህ ቆይታችንን እያጠናቀቅን ነው። ምናልባት ውይይታችንን ከማጠቃለላችን በፊት በአንቺ በኩል ቀረ የምትይው ሀሳብ ካለ፣ ማስተላለፍ የምትፈልጊው መልእክት ካለ፣ በተለይ ደግሞ ቀጣይ እቅድና ፕላንሽ ላይ ያተኮሩ ነገሮች ካሉ እንደው ባጭሩ ጠቅለል አድርገሽ ለተመልካቾቻችን።
ያው እቅዴ እንግዲህ አሁን ከድሬዳዋ ከነማ ጋር ተለያይቻለሁ። ስለዚህ በርካታ እቅዶች አሉኝ። እዚህም አሁን የተነጋገርኳቸው ሰዎች አሉ ድሬዳዋ ላይ እንደ አካዳሚ የምንሰራቸው ስራዎች። ስለዚህ እሱን አንድ ተገብራለሁ። ከዛ ውጪ ከዩኤስ ኤምባሲ ጋር የጀመርኳቸው አንዳንድ የስልጠና ፕሮግራሞች አሉ። እንግዲህ እነሱ ወደፊት የሚታዩ ነው የሚሆኑት። ከዛ በተረፈ እንግዲህ በርካታ እቅዶች ናቸው ያሉኝ። እንግዲህ አሁን ወደ ድሬዳዋ ከ10 ቀን በኋላ እመለሳለሁ። እዛ ስመለስ እነኛ ነገሮች በምን ያህል ይሆናሉ አይሆንም ወደፊት የምናያቸው ነው የሚሆነው። ከዛ በተረፈ ግን ሴቶች ልጆች ላይ ብዙ ስራዎች ቢሰራ ጥሩ ነው ብዬ ነው የማስበው። ምክንያቱም ዛሬ አንድ መሰረት ነች እዚህ የደረሰችው። በተለያዩ ሙያ ላይ በርካታ ስራዎችን ሰርተው ትልቅ ደረጃ የደረሱ ኢትዮጵያውያን ሴቶች በጣም በርካቶች ናቸው። በስፖርቱም ዘርፍ በአትሌቲክሱ እነ ደራርቱ፣ እነ ጥሩነሽን፣ እነ መሰረትን ማንሳት ይቻላል። ስለዚህ በእግር ኳሱም እንዲህ አይነት ታሪኮችን መስራት የማይችሉ ሴቶች አይኖሩም እና ብዙ ሴቶች ስለሚኖሩ እነኚህ ሴቶች የተሻሉ ነገሮች ድጋፍ ቢደረግላቸው፣ እኔ ያገኘሁትን አይነት እድል ቢሰጣቸው፣ አሁንም ደግሞ እኔ ከዚህም በተሻለ ሌላ እድሎችን ቢሰጠን የተሻሉ ነገሮችን መስራት እንደምንችል ነው በዚህ አጋጣሚ ለማሳወቅ የምፈልገው። ስለዚህ ጾታ ሳይሆን መለኪያው ይችላል አይችልም፣ ትችላለች ይችላል ወይ የሚለው ነገር ቢሆን ነው አሁን መናገር የምፈልገው። ከዛ በተረፈ እዚህ ድረስ እንድመጣ እና ይህን ቃለ መጠይቅ እንዳደርግ ስለጋበዛችሁኝ በጣም ነው የማመሰግነው። ሀሳቤን እንድገልጽ እና ያለኝንም እቅድ እንዳሳውቅ ስላደረጋችሁኝ፣ እዚህ አሜሪካ እንድመጣ የጋበዘኝንም ማህበር እና አቶ አብነትን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። በዚህ ቆይታዬም እነ አቶ ዘውዱ አበበ በጣም ከፍተኛ ድጋፍ ነው ያደረጉልኝ። እነ አቶ ኤልያስ እና አስፕሬላ፣ ይቅርታ ጠይቃለሁ ስማቸውን ስለምዘነጋ፣ በርካቶች ናቸው።
ያ በርካቶች ናቸው። ዞሮ ዞሮ
ስለዚህ ሁሉንም በዚህ አጋጣሚ በጣም አድርጌ እነ ሸዊትን በጣም አድርጌ ማመስገን እፈልጋለሁ። ከዛ በተረፈ የድሬዳዋ ተወላጆች በጣም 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 በሚገርም ሁኔታ፣ በጣም ባልጠበቅኩት ሁኔታ እውነት ነው ለመናገር እዚህ ቨርጂኒያ ላይ ጠርተውኝ በርካታ የድሬዳዋ ልጆች ተሰብስበው ግብዣ አድርገውልኝ ብዙ ነገሮችን ቃል ገብተውልኛል። ከኔ ጎን እንደሚቆሙ፣ እንደሚረዱኝ፣ ብዙ ነገር ሊያደርጉልኝ እንዳሰቡ በጣም ቃል ገብተውልኛል። እነ ሮበርቶ ተካበ፣ ብዙ ስማቸውን በጣም ይቅርታ ጠይቃለሁ። ብዙ እነ ወንድዬ ማለት ይችላሉ፣ እነ ሀብታሙ በጣም ነው የማመሰግናችሁ። እግዜር ይስጥልኝ፣ እግዜር ያክብርልኝ። አሁን ደግሞ እነ ቢታውና ቢታው አብሬ፣ እነ ሳሙኤል አማረ ወደ ቬጋስ እንድመጣ ግብዣ አድርገውልኛል። በዚህ አጋጣሚ እዚህ አሜሪካ የምትኖሩ ሁሉም የድሬዳዋ ልጆች እና ሌሎችም የኢትዮጵያ ተወላጆች ሁሉ ላደረጋችሁ ነገር ሁሉ በጣም እጅግ አድርጌ አመሰግናለሁ። እንዲሁም ያሬድን አሁን አካዳሚ ለመክፈት ሀሳቡን ያቀረበልኝን ልጅ በዚህ አጋጣሚ ማመስገን እፈልጋለሁ። እዚህ የመጡ ጓደኞቼ፣ ቤተሰቦቼ፣ የድሮ የድሬዳዋ ልጆች ሁሉ አሉ። በቃ ምንም ማለት አልችልም።
ጥሩ ጥሩ ጊዜ እያሳለፍሽ ነው።
ጥሩ ጊዜ እያሳለፍኩ ነው ያለሁትና በጣም ደስ ብሎኛል።
በጣም ጥሩ።
እግዜር ይስጥልኝ፣ እግዜር ያክብርልኝ።
መልካም ተመልካቾቻችን፣ በዚህ የኢቢኤስ ስፖርት አሜሪካ ከአሰልጣኝ መሰረት ማኔ ጋር ያደረግነው ቆይታ ይህን ይመስል ነበረ።
በሌላ ዝግጅት መልሰን እስክንገናኝ በዚሁ እንሰናበታለን። እናመሰግናለን።